ለ sample ወስደህ እየተጠባጠቡ ምናምን።
ከባይኑ ይቀረጻል።
የምሬን ነው። እየተጠባጠቡ ምናምን ታገኛለህ።
ያ
ዩቲዩብ ላይ እንዳለ ቁረጠው፣ እሺ ቆርጠናል።
አይ አይደለም ቤት
ይሁን አይሁን ፊቱን ጭራው ነው የሚያሳየው።
ከተቆረጠ
ጭራው ከተቆረጠ
እብድ ይሁን አይሁን አታውቅም። ራሱ አንድ መመለከቻው
ማለት welcoming ይሁን ያቺ ቢቢ ስትል አታያዝም።
ያ ውሻ ከጠባቂነት አልወጣም።
አዎ ጠባቂ ነው። ብዙ ሰው እኮ ኃይለኛ እንዲሆንልኝ ተርብላብለው
ሊነክስ ምናምን
ይላል። ተርብላብለው ይባል አባባል።
ጭራ አሁን By the way ከእሱን አንጻርማ ካየው ከ practitioner አንጻር እግዚአብሔር የተመሰገነ ይሁን።
አያያዝ
ወደፊቱን እንግዲህ እናያለን።
የእንስሳ አያያዝም አንድ challenge ነው አይደል? እንስሳትን
አሁን ለምሳሌ ማለት
ትክክል ምን
እንስሳትን የምንይዝበት የተዳከመ
አንድ ህጻናቶችን ሰብስበህ
እሺ
ወደፊት መሆን ትፈልጋለህ። 50 ሰብስበህ በዛ ውስጥ veterinarian አንድ ልታገኝ ትችላለህ?
ብትል የእንስሳት ሐኪም አትችልም።
አትችልም። አብዛኛው ዶክተር
እኮ ያን ግን ያመጣው እኮ ይሄ ሁላ ነገር ሳይሆን ባለሙያው ራሱ እንደ ባለሙያ ራሱ አሁን
ያ እንዳይሆን ያደረገው ደግሞ awareness ኡ ነው።
Awareness ኡ ብቻ አይደለም፣ የሐኪሙን ጥፋት ማለት
ይኖራል። ለምሳሌ
ለምን መሰለህ?
ችግሩ እኛ ሀገር ላይ እንስሳት እንደሚርባቸው፣ እንስሳት እንደሚጠማቸው፣ እንስሳት እንደሚያስፈልጋቸው አዎ normally ምንም በቃ አስሮት ምንም freedom እንደሚፈጥ
አስሮ እዛው ጥዶልኝ ታዲያ እናንተ ግቢ እሸቴ ያውቅ ጥበቃው እና እንትን አለች ሉሲ ትንሿ ትንሿ ላኪ ላኪ፣ sorry ላኪ ማለት ነች።
ሉሲ ነች?
ሉሲማ አልፋለች።
የት ግቢ ነው?
እነሱ ግቢ አዎ። እና like አያት እና የእሱን ውሻ ሊያሳክም ነው የመጣው። እኔ treat እያደረኩኝ ነው። ይህቺን ውሻ በወስዳት አለ ኃይለኛ ነው ማለት ኧረ እባክህ አንድ ውሻ ትልቅ ውሻ አለች። ትልቅ ውሻ ማለት የመጣችው ልትታከም ከእሷ ጋር አብሬ አስራታለሁ። ምግብ እየወሰድኩ ኃይለኛ ነው ማለት ነው። Literally ውሻ ድንክ ነች። እንግዲህ ያውቃታል አለ የድንክ ውሻ አስረህ ኃይለኛ ማድረግ ማለት
Still ውሻ ከጠባቂነት አልወጣም።
አዎ ጠባቂ ነው። ብዙ ሰው እኮ ኃይለኛ እንዲሆንልኝ ተርብላብለው
ሊነክስ ምናምን
ይላል። ተርብላብለው ይባል አባባል።
አሁን ጭራ መቁረጥ ጆሮ
ጭራ መቁረጥ አሁን እነሱንም ማውራት ያስፈልጋል። በጣም አሪፍ idea ነው።
ጆሮ ቆርጦ ማብላት።
ይሄ የማይመስል ነገር ነው።
Still ይደረጋል።
Still ይደረግ ጆሮ
አዎ ያደርጋሉ።
ማብላት?
ይቆርጣሉ። ጆሮ መቁረጥ እንኳን አሁን እንትን ሆኗል አይደል?
በጣም
ምናምን እንትን
አሁን እነሱ mastiff ምናምን ግን በነገራችን ላይ ለምንድን ነው የምላቸው እኔ አልወድም።
ለምን ይቆረጣል?
አዎ፣ እንትን ጭራው ለምን መሰለህ ውሻ
ለውበት ነው አይደል?
ሮትዋይለር ምናምን እነዚህ mastiff ኦች ምናምን
አዎ፣ ግን የ veterinary importance እኮ አለ። አንተ ውሻ welcoming ይሁን አይሁን ፊቱና ጭራው ነው የሚያሳየው።
ከተቆረጠ
ጭራው ከተቆረጠ
እብድ ይሁን አይሁን አታውቅም። ራሱ አንድ መመለከቻው
ማለት welcoming ይሁን ያቺ ቢቢ ስትል አታያዝም።
ያ ብዙም እንትን አለው።
ይጨንቃል፣
ከ behavior አንጻር የውሻውን behavior ይነግራል።
ይነግርሃል እና
እውነት ነው። የጭራ እንትን ጭራ
ይሄ አንዱ የ behavior expression የሆነ feeling express ያደርጉበታል።
አይ ግን human ም ነው
Actually ከ cosmetic አንጻር ስለሆነ
Cosmetic አንጻር
ለውበት ነው።
ጆሮ እንደዛው
ጆሮን ቆርጦ
ከ welfare አንጻር አሁን ይሄ I don't think it's
አይመከርም ማለት
አይም ከ right አንጻር welfare ማ ምን እንትን እኮ
Animal right ነው።
Animal right ጭራ በተለይ ለውበት ይባላል።
Welfare አምስቱ ምን ምን ነበር?
እንትን ማስቀመጥ እንችላለን። አሁን የአዲስ አበባ
Hunger Hunger
ነበር።
Freedom of speech.
Hunger
አበባ ያለውን
Hunger አለ፣ trust ያለ
Trust አለ፣ pain እንደዚህ።
ምንድን ነው? ሶስት ሁለት
Access to food and water አላቸው።
እና pain አይሰማቸው treatment ማግኘት አለባቸው።
አምስተኛ
አምስቱ freedom
እኮ ምን ምንድን ነው? አንደኛው አለመራብ መጠማት፣
Freedom from hunger, from trust, Pain።
Trust እና pain።
አምስት አልሆነም፣ በአራት አይደል ነው።
እሱ እንዳለው ደግሞ
Access to food and water ምናምን
ማግኘት አለባቸው። የእንስሳት ደህንነት የሚባለው
ደህንነት።
እንትናቸውን express ማድረግ feeling ኣቸውን
Feeling ኣቸው።
Feeling ኣቸው
Feeling ኣቸውን express ማድረግ ዋናው ነገር sentinel ነው ይባላሉ። ወደዛ I mean ስሜታቸውን መግለጽ እንደሚችሉ ብዙ ሰው አያውቅም።
አያውቅም፣ exactly አይግባባም።
I think bad የሆነው ነገር አሁን የሆነ ሰው የጠየቀኝ እንስሳት ስሜታቸውን እንዴት ይገልጻሉ ብሎ really እና እኔም የሆነ ነገር መለስኩለት፣ ግን ጥናቶች ምናምን ምን ይላሉ ብዬ በጣም ግን ከኔ የማወቅ የመረዳት፣ I mean ብዙ የማወቅ ችግር ካልሆነ በስተቀር ነፍ
ብዙ emotion ኦች
አናውቃቸውም።
እንቅስቃሴያቸው፣ በጆሯቸው፣ በጭራቸው፣ በአካሄዳቸው ታውቃለህ፣ በአካሄዳቸው ነው።
እነሱ በደንብ ነው ስሜታቸው ግን እኛ የማወቃችን
ያው እንትን
I mean feeling ማለት ያለቅሳሉ ወይ?
አዎ፣ በደንብ።
ይስቃሉ ወይ? አሁን እኛ የምናየው
Sad ማለት የማዘን ስሜት አላቸው።
አንተ ቤት ውስጥ የሆነ ውሻ ሲኖር
መናፈቅ
እንዴ ይሄኛው ውሻ ሁለት አይደል? ይሄ የሞተ ውሻ ነው። ይሄኛውን ምግብ ብዙ አይበላም ምናምን ዝም ብሎ ቁጭ ይላል ምናምን። አብረው 14 ዓመት እንግዲህ 7 ዓመት ምናምን አብረው በጣም ደብሮታል።
Depression ውስጥ ገባ ማለት።
በጣም አይጮህም ምናምን ሁላ አሁን ሰው ሲገባ ዝም ነው።
Depression ውስጥ።
እና በጣም በቃ እሱ ላይ ራሱ ይሄ ምንድን ነው የሚባለው?
ቁጭ ማድረግ እንጂ እንደ የሰዎችን አዲስ አበባ ላይ
By the way even ለምሳሌ እንኳን አነሳው meeting ውሻ ለምሳሌ ነው ስትወጋ ወይ ምናምን aggressive ነው naturally በተፈጥሮ።
ራሱ
ከጀርባው ስትሄድ
ከጀርባውም ስትሄድ defensive ነው። ውሻ ታሞ ስትወጋውስ አይተኸው ዝም ነው።
ዝም ነው።
በቃ የሆነ ነገር እያደረክለት እንደሆነ፣ ህመሙ አይደለም by the way የሆነ ነገር እያገዝከው እንደሆነ ያውቃል።
Okay, he's okay.
አዎ። እና okay በቃ የሚያግዘኝ ነው የሚለው ስሜት አለ።
አዎ፣ በብዙዎች እውነትን ነው። ከደከሙ በኋላ
አቅሙም
I mean አቅም እያላቸው no
No, አታንካ አንተ ሊያረግ አትንካኝ ሊልህ እኮ ይችላል።
ይችላል።
ግን በጣም calm ነው የሚሆነው።
Calm ነው ማለት እንትን አይልብም። ልታግዘው እንደሆነ ሲያይ specially ይረጋጋል። አሁን ያቺ የበቀደሟ ጃስ ማለት ፈለገች፣ እኔ ስገባ ትላለች ምናምን፣ እዛ በቃ
ሴትዮዋ ከሄደች በኋላ
Injection ምናምን ከተሰጣት በኋላ like injection ስሰጣት ጸጥ ተረጋጋች። በቃ cooperate አደረገች በለው ራሱ።
አሁን ከትላንት ወዲያ ደግሞ የገጠመኝ case ምንድን ነው? የኔ ውሻ ወለደች አለች። ከዛ የወለዱትም ደግሞ ድመት ድመት ነው ያጋክሉት። 4 ዓመት ሆናል። ሰጠኋቸው ለሰዎች አለች። ከዛ አሁን ስልኬ ሊያሳያሉ በሚለው አስራዋት ማለት ነው። አንገቷ እንዲህ እንትን ገብቷል፣ ፀጉሯ ቆሳስሏል። ይሄ ጆሮዋ thick ነው ይመስለው ድፍን ብሏል። ይታይ በቃ ውስጡ ምን እንደሆነ ራሱ ግራ ገባኝ case ኡ።
ድንቅ
ከዛ ላይ ለአንተም የአንተንም ስልክ ሰጥቻት ነበር።
ድንቅ ነች?
ውሰጃት። አዎ ድንክ።
ነጭ?
ነጭ። አዎ።
Okay፣ ሀና ልካልኛለች።
አዎ። ከዛ በኋላ ይሄ ነገር በደንብ ክሊኒክ ወስደሽ አሳያት አልኳት። እኔ ምንም መድኃኒትም አልሰጠሁትም።
አዎ፣ እንትን ነው
ጆሮዋን አይተኸዋል?
Ear infection too much ሲሆን አይ Cauliflower like ይሆናል ማለት ይሄ ምንድን ነው አበባ ጎመን ሆናል።
Thick አይደለም እኮ አየሁት።
ልክ እንደዛ ይሆናል። ይሄ ይተጣጠፍና scar form አድርጎ ቁጭ ይላል።
አዛ group ላይ ድፍን በቃ ምንም የለም።
Hematoma ይጀምራል። ከዛ በ trauma እኮ ነው ምትም ሊሆን ይችላል ወይ ራሷ ትፈትገዋለች።
አዎ። ስትነካላት እንዴት ደስ እንደሚል።
Mite ምናምን።
አዎ፣ mite ም ይኖርና treat ሳይደረግ Mite እኮ ከባድ ከባድ ለ sample ወስደህ እየተጠባጠቡ ምናምን።
አስረው አሁን አንተ ያንቺን የምታክል ውሻ አስረህ በጣም ጨካኝ። ከማይሉ ይቀረጻል።
የምሬን ነው። እየተጠባጠቡ ምናምን ታገኛለህ።
ያ
ዩቲዩብ ላይ እንዳትደርግ ቁረጠው፣ እሺ ቆርጠናል።
አይደለም mate እያደረጉ
እና ስለገጠመኝ ነው፣ ስለገጠመኝ ነው የሆነ like ምን እያደረጉ ነው?
Local scientific
ጠባጠቡ ያው በአማርኛ።
ሰው ደግሞ ልክ ስታሳየው mite ምናምን by the way ይደነግጣል። በጣም አሪፍ case ኦች አንዱ እሱ ነው። ደብረዜ ለምሳሌ የሆነ ጊዜ ጥንቸል ይዛ መጣች። ከዛ አጸዳደውና sample ወሰድ treatment ሰጠዋት። በቃ እንትኑን ሰርቻ ሲሻሉ አልኳት እና አርጌ mite ኡ ቁጭ ፍትት ብሏል። ቀረጽኩ። እሷ ሳሳያት በቃ ደስታ፣ ይሄ ነው እንዲህ ወጣው ምናምን። ሰው always የሆነ ነገር ስታሳይ ለምሳሌ አሁን ባክቴሪያ ኢንፌክሽን ነው ከምትለው ባክቴሪያ stain አድርገህ ብታሳየው በቃ ኦ የሚገርም ነው ምናምን።
ያ
Evidence ስታሳየው
አዎ ደስ ይለዋል።
የትኛውም ሰው evidence ይፈልጋል።
በእኛ ሙያ ግን አሁን ልጅቷ ስትለኝ ከኔ ጋር ከመደወሏ በፊት EPHI ነው የሄደችው ቀጥታ። እንደዚህ ጉዳይ ብላ አሁን ላሰበችው ስራ ብላ EPHI ነው። እና የገረመኝ ሰው በእኛ ሚዲያዎች ወደ እኛ ባለሙያዎች ሲመጡ welcoming ነገር የለም። ለምንድን ነው ሰው ለምን ወደ ሚዲያ የሚፈራው? የሆነ ሀሳብ መስጠት ስለሚሰራው ስለሚከናወነው የሆነ ነገር welcoming አይደለም። Senior ኡ አንዳንድ ወጣቱ አይሰማም። በቃ ምን እንደዚህ
ያ እኮ ነው አንዱ ይሄ እኛ የምንለው ቅድም አንተ ያነሳው ማለት ነው። ባለሙያ በራሱ አሁን ለምሳሌ እኔ veterinarian ነኝ፣ እኔ እንስሳት ሐኪም ነኝ ብሎ
Proud አድርጎ ያወራል።
By the way
ያ ነው እኮ። ለዚህ አሁን የእንስሳት ሐኪም ነኝ ብሎ ሚዲያ ላይ መቅረብ እንኳን ሚዲያ ላይ መቅረብ ለጓደኛው መንገር ይፈራል።
እንኳን ማለት በውሻ ቲቪ ላይ
ትክክል ነህ።
ቀረጻ ምናምን እንዲህ ስትላቸው አሳካሚዎቹ እንኳን ሁለት ሶስት
አሳካሚ ሊሆን ይችላል።
አሳካሚ መብቱ ነው። እኛ ግን እኮ ሙያ ግዴታ አለ።
ዋናው ነገሩ ነው የምልህ።
ለምን መሰለህ እማየው ለምን መሰለህ፣ አሁን ለምሳሌ ብዙ ጊዜ የኛ as a vet compare የሚደረገው ከ human medicine ጋር ነው። አብዛኛው የእኛ ሀገር vet እኛ እኮ ይልህና compare የሚያደርግ ከ human medicine ጋር ነው። ለምሳሌ ሰው ሐኪሞች እኮ እንዲህ ስለሆነ ይላል። ብዙ ጊዜ ካየው ተማሪም ሆነን ያሳለፍንበት ነገር ስለሆነ እና main difference ኡ አሁን problem የሆነው መሰለህ እነሱ በዛም አነሰም ward ላይ ሰርተው ይወጣሉ። Practitioner ሰርተው ይወጣሉ። ሲወጡ ላይሰሩበት ይችላሉ። ምንም ግድ ላይኖራቸው ይችላል። ግን ቢያንስ አይተው ይወጣሉ። ከዛ በኋላ ምንድነው የሚሆነው? እነዚህ ሰዎች ground ላይ ያለው ነገር አይጠፋቸውም ነው። አሁን የ vet ትልቁ መግባቢያ problem የሆነው ደግሞ መሬት ላይ ያለውን ነገር አያውቀውም። ለምሳሌ አንተ ቢሮ ውስጥ ገብተህ ስለ እሱ ሴክተር መሬት ላይ ያለውን ነገር ብጠይቅ ምን ያህል ይነግርሃል? እንደ ሐኪም። ስለዚህ newly graduate ም በለው እዛም በለው as a practitioner መሬት ላይ ያለውን ህመሙንም whatever ኡንም ምናምን ስለማያውቀው እንደ ሐኪም መናገር አይችልም። እንደ ቢሮ ሰራተኛ ሊነግር ይችላል፣ እንደ ቢሮክራት። ለዛም ከተወሰነ time በኋላ አሁን እንትኖች እየቀነሱ ነው የሚመጡት expert ኦች።
በዋናነት ደግሞ የህክምናው የሚሰጡ
የ vet expert by the way ህክምናው በራሱ አሁን ወርዷል። ይሄ አንዋሽ ግልጽ ከተወሰነ time በኋላ like እስኪ ቆይ 10 ዓመት ምናምን በኋላ የእንስሳት ሐኪሞች አሁን በምናስባቸው ሰዎች ልክ ደረጃ ጥቂት የሚሆንም አይመስለኝም። ግን ሌላኛው ነገር ያለው Expert ኦች እናጣለን።
የሚገባው ሰው ይቀንሳል።
Area of expertise ኣቸው ቆንጆ የሆነ ሰዎች እናጣለን።
I mean እኮ ወደ እንትኑ ነው።
ወደ ህክምናው ከሆነ ለምሳሌ እሺ ላምጣልህ።
ህክምናው አይኖርም።
ለምሳሌ ዶክተር ሽንቁጥ አለ። ዶክተር ሽንቁጥ ጀርመኒ ነው የተማረው፣ practice እያደረገ almost አሁን 70 ምናምን ሆኗል። ዶክተር ዳንኤል አለ። ዶክተር ዳንኤል ዩክሬን የተማረ ውጭ ነበረ፣ አሁን እየሰራ። ዶክተር ዳዊት አዲስ አበባ ዩኒቨርሲቲ ነበር፣ 80s 80ዎቹ batch። ዶክተር ፓትሪክ ራሽያን የተማረ ለምሳሌ ያጠናው። ዶክተር ኤልያስ የ 80s ቀደም ያለ batch ነው። የኩባዎቹ ያስተማሯቸው ናቸው እነዚህ ራሱ። ከዚህ ውጭ ማን አለ senior practitioner ሌላ?
ይሄ ቬጋስ።
ማ ቬጋስ አየለ ለምሳሌ I think ውጭ ነው የተማረው።
እሱም እንትን ነው።
ራሽያ or ኩባን፣ thank ኩባን የተማረ።
No. ኩባ።
ፊፎ ለምሳሌ I think እሱ ኩባን የተማረ። እነዚህ የሚጠቅስልህ senior vet ኦች ናቸው። Almost ቢያንስ እያንዳንዱ ጋር አይቻልም በደንብ ቢያንስ አምስት አምስት case አይቻልም ከእያንዳንዳቸው እምልህ እነዚህ ሰዎች more or less አንድ በውጭ ተምረዋል፣ ውጭ ሄደው ተምረዋል። ውጭ ሄደውም ባይማሩ የውጭ ሰዎች አስተምሯቸዋል። ያ ማለት የኩባ የአሜሪካን መምህራን አስተምሯቸዋል። Practice ኡ ነበራቸው። Plus አዲስ አበባ ዩኒቨርሲቲ በዛን time፣ በነ ኤልያስ time፣ በነ ዳዊት time ማለት capacity እንኳን ባይኖር ጄሪ ይዟቸው ይመጣሉ። ፈረንጅ ነበር እዚህ private practitioner። ከአዲስ አበባ ዩኒቨርሲቲ መጥተው እሱ ጋር ይሰሩ ነበር practice ማለት ለማዳበር። ከዛ በኋላ እነዚህ ሰዎች area of expertise ኣቸው አድጓል። ጄሪ እና ጆን ጋር ሰርተው ማለት ነው። አሁን ከተወሰነ time በኋላ እነሱን የሚተካ አለ ወይ ጥያቄ፣ በእነሱ capacity ልክ የሚሰራ አንድ ይሄ ነው ጥያቄ። ግን ያ ማለት በእኛ generation ያለ vet weak ነው እያልኩ አይደለም። ለምን መሰለህ? እነዚህ ሰዎች ያላቸው problem አላቸው። ምንድነው? ከ medication ኦቹ ጋር መሄድ፣ ከቴክኖሎጂ ጋር መሄድ ላይ ገና ናቸው። ለምሳሌ እኔ እንትና አይደለም senior vet ሆኖ anesthesia protocol የኔን የወሰደ አለ የሚጠቀም still ማለት ነው። እነዚህ ስታያቸው የ medication ጋር አብሮ መሄዱ፣ ከቴክኖሎጂ ጋር የአልትራሳውንድ እርጉዝ የሆነች ውሻ አልትራሳውንድ ላይ እርጉዝ አይደለችም ማለት ወለደች። ሰውየው ደንግጦ ደወለ። ምን ማለት ነው? ማለት
Reading ላይ።
Reading ላይ ያው ይፈጠራል።
አዎ፣ አንድ እሱ እሱን calcification pyometra ተብሎ ተነቦ surgery ልትሰራ ነው pyometra ብለው እመጣለሁ ብያቸው ቀረው። አይ በቃ ምናምን ብዬ pass አልኩ። መናገር አትችልም። Senior vet ጋር ሄደህ comment
ምክንያቱም ባለሙያ ስትሆን ትጠባበቃለህ።
ትጠባበቃለህ። ጸጥ አሉ። እንዳልሆነ አይ ነው ሲሰሩ ያዩታል። ሲሰሩ ሙሉ calcification ነው። ስለዚህ እኛ ጋር ቴክኖሎጂው ከ anesthesia ው ጋር ከምናምኑ ጋር አብሮ መሄዱ አለ።
እነሱ ግን ስራውን በተለይ physical examination አዎ፣ ግን ወጣቱ ምን?
ጋር አለ አሁን። Material ኡ ግን የለውም። Material ኡ ግን የለውም።
እሱን እኮ ነው ያመጣው። እነሱ physical examination ኑ ብዙ part ይተካል። ለምሳሌ ውጭ እንኳን ዣን ፖልን ብታየው፣ ለምሳሌ ዶክተር ፖልን ብታየው physical examination ኑ ከእቃው ከምናምን በላይ የበለጡ ገብቶሃል። ይሄ ሰውዬ physical examination ኑ በጣም ብዙ part፣ የኛ ደግሞ physical examination አታይ። Like vet school ስትወጣ ልብ ይሁን ሳምባ በሽተኛ ለመለየት ጊዜ ፈጅቷል። ምን ሊሆን የልብ በሽታ ምን ሊሆን ይችላል? እነሱ already አይተው okay ይሄ ነው, ይሄ ይሄ ሊሆን ይችላል። ስለዚህ huge gap ያለው እዛ ነው፣ physical examination ኑ ጋር፣ ስራው ጋር፣ practice አድርጎ አለመውጣት።
በነገራችን ላይ physical examination አሁን እነዚህ advanced የሆኑ ቴክኖሎጂዎች ይረዱዋል። ገብቷል። አሁን ብዙ ጊዜ Symptom ኦቹን ታያለህ።
ትክክል።
Already ወደ ultrasound or something ኤክስሬይ ስትወስድ
እኮ የምልህ አሁን እኮ ትክክል ነህ። ኤክስሬይ አንድ ነው ያለ እንትን ያለው ደብረ ዘይት ስፓ ነው።
ስፓ ነው።
አልትራሳውንድ አሁን ካልክ ኤልያስ አስገባ አይደል? ያስገብቷል። ሚኒዋ ሽንጉጥ የሽንጉጥ ተበላሽቷል። የዳንኤል ነው ያለው። እኔ ራሴ ስፈልግ የዳንኤል ነው፣ የኔም ተበላሽቷል። እየተሰራ ነው።
አለ እንደ አልትራሳውንድ
አለ፣ ተበላሽቷል።
እንደ ገዝተህ
በቃ እንዲህ ነው፣ ቀልጠፍ
የምርህን ነው? እሱ በጓሮ
በጓሮ ምናምን
አስመጥቶ
እና አንድ ነው ያለው። አታምነኝ። በቃ ሁለት ሁለት አልትራሳውንድ እንግዲህ አስብ።
ውድቀት።
በጣም frustrate ማድረግ እኔ still እናንተ አሁን የነገርከኝ ራሱ ጥሩ ዜና ነው። Still እኔ ultrasound picture ማድረገው ያለማየሁ ወር ደግሞ የቤተ መንግስቱ የ wildlife ultrasound።
እኔ ደግሞ surgery
ኤክስሬው ላይ
ስንማር እንደውም በእኔ ነበር የተሞከረ አልትራሳውንድ ተኝቼ ምናምን ነገር እኔ ላይ
እንስሳ ጠፍቶ ነው ወይ? እንስሳ ጠፍቶ ነው?
No, አይዞ ብዙ effective አልነበረም። Veterinary use only ነው ጅማ ዩኒቨርሲቲም አለ።
Effective አልነበረም።
By the way የሀረማያን የሀረማያን፣ አይ ያ የሀረማያ ልንገርህ፣ የሀረማያ እቃ አለው፣ like heat detector፣ ultrasound ምናምን አለ፣ ብዙ እቃዎች፣ even anesthesia ማሽኑ full ኡ አሉ።
ጤነኛ ነኝ በነገራችን።
Problem ኡ ምን መሰለህ፣ ሰውየው gyni ነው እና እቃው ተበላሻ እና እቃው portable ነው ማሽኑ፣ በጣም ቆንጆ ተበላሻ። ምን probe ኡ ናት ለካ ሰውየው ቅዳሜ ነው ሌሎ farm ይሄዳል። እኔ ደግሞ farm ስለምሰራ መጥቶ ነበር ይላል፣ አይገባኝም። ለካ እየሄደ የ training እያደረገ ነው ለማሳየት እና የሆነ አልትራሳውንድ ተበላሽቷል። በቃ እኔ ጠግነዋለሁ አምጣው። ከዛ ሳየው ይሰራል።
አለማወቅ
Test አደረኩት ምናምን፣ አዎ ይሰራል። ከዛ farm ይዞ ሄደ። ከዛ ሰውየው ለካ detect ማድረግ ገና አልቻለም። ለዛ ነው እሱ reading
Reading technical ነገሮቹ።
ስለዚህ farm ስለምሰራ
የሚያየው ግርግር ልክ
ልክ አይደለም። እኔና ቤቲ እንደሆነ ነው። እኔና masters clinical medicine አለች፣ ከእሷ ጋር ገባ እና ዶክተር ጥላይ እያሳየ ይሄ እዚህ ጋር ማየት
በጥላይ አይታል እድለኛ ናት።
ጥላይ ጋር ስምምነት ነበር። እኔ አልትራሳውንድ እሸከማለሁ፣ እሱ ያሳየኝ።
ጀግና ነው።
ከዛ
ጥላይ የብዙ ሰዎች ላይ እጅ አለው።
ማነው ጥላይ
ዶክተር ጥላይ pathology ነበር። አሁን gyni
አዲስ አበባ ዩኒቨርሲቲ ነው።
Like ለ CTVT 20 slide stain አስደርጎ በጣም ጎበዝ ማለት ምን ሆኜ መሰለህ፣ sample ወስጄ ተሳሳት፣ በትክክል እንደገና አስወስዶ 20 slide stain አስደረግ እና 20ውን ቁጭ ብሎ አሳይቶኛል ስቋቅ እስከሚለኝ ማለት ነው። እና በጣም እንትን ሆነ። የመጀመሪያ ቀን ምን ሆነ መሰለህ፣ ይህ ሰውዬ እንኳ ይቀልድ ምንድን ነው ማለት ኢሜጁ ምን ያህል ብዥ የሚል ነው understand እናደርጋለን እና የሌለ
ያው እዛ ውስጥ ነው እውቀቱ እኮ ያ Abnormality ማወቅ፣ ፈሳሽ fluid ኡን ጋሱን
እውቀቱ
መለየት።
መለየት።
መለየት። አንተ dorm እንዳነሳ እናውቃለን። እኔና ጥሌ dorm ውስጥ ገብተን ውሻ አንስተን እናውቃለን። ሴቶች dorm ገብተን ማለት ውሻዋ በአጋጣሚ የ staff ነች እና የተኩ
Pregnant መሆኗን ነው።
አይደለም፣ የ tumor ነበር እና
Yes, abnormality ውን tumor የሰማችሁትን real ማየት።
አዎ፣ እና በጣም ደግሞ የጠቀመኝ ነው መሰለህ እናንተ ግቢ የአዲስ ዩኒቨርሲቲ አልትራሳውንድ የማያስፈልገውን አልትራሳውንድ አዝነን በጣም ከባድ ነው tumor ምናምን owner ኡ መጀመሪያ ነፈዋል ገባ። ከዛ ይሄ ምንድን ነው እንዳይሉ owner ኡ already አይ ልጁ ያለውም ሊሆን ይችላል ይላል።
ሊያቀልብህ ሲል አንተ የሕክምና ትክክለኛ መንገድ
አዎ፣ መጀመሪያ owner ኡን owner ኡን እሞላዋለሁ። ከዛ practitioner ኦቹ ሲመጡ አይሆንም እንዳይሉ፣ ገባ፣ ይሄ ነው እንዳይሉ already owner ኡ ስለተሞላ ከባድ ነገር ቢሆንስ ይላል። አልትራሳውንድ አንተ በጣም በሚያስቅ ሁኔታ
ለመጠቀም ብለህ ነው እዛ ያለውን አስወርደህ ለመስራት።
እና ጥላይኛው የሌለ ነው የሌለ።
ስለዚህ ስንመለስ ወደ ዋናው ጉዳይ ስንመለስ የሚዲያ personality በሚል በጣም ብዙ ይቀርባል።
Case ሲመጣ ይሸሻል። Case ሲመጣ
እኔ ያው senior ኦችን ስጋብዝ ራሱ ፍላጎታችን ላለን እንትን ለምን no ላይሉ ምክንያት ያበዙባል።
ኦንላይን ምናምን ኦንላይን ነው ወይስ በአካል?
በሁለቱ።
በቃ ምክንያት ያበዙባል።
ትልልቆቹ
ካሜራው ይፈራሉ።
ለሚዲያ አለ አሁን ለእኔ ጉዳይ ችግር የለውም ለእኔ ምናምን፣ ግን እንዲህ ሚዲያ አሁን የተለየ ሚዲያ
ትልልቆቹ ነው ይሄ ከመንግስት ጋር የተነካካ ነገር
Senior ኡ ነው by the way አቅሞ senior ኦቹ
እነሱ
Senior ኡ ትልልቆቹ they are okay፣ ከኛ ትንሽ ከፍ ብለው ግን senior ያሉት አሉ።
ትልልቆቹ ይወዳሉ።
እኮ እነሱ አሁን ደግሞ የሚመስለኝ ምንድን ነው ከመንግስት ጋር እንትን ይኖረዋል ብሎ ስለሚያስቡ ነው።
ምን ይኖረዋል አንተ?
Drawback ኦች እንዳለው ስለሚያውቁ
አይ አይመስልም። እኔ ደግሞ ትልልቆቹ ለመሰለህ አሁን ትልልቆቹን ካየሃቸው
ሙያውን ይወዱታል እነሱ።
አንድ ይወዱታል፣ ሁለተኛ ከላይ እስከታች ይበላል። Like ለምሳሌ ፕሮፌሰር ጌታቸው ኢቫ ስብሰባ ላይ ትዝ ካለ የእበት sample በእንጨት ወሰደ ብለው የተናገሩት ንግግር ትዝ ይልሃል? ተናደው ደማቸውን የፈላው ማለት ነው። ማለት በቃ ማየት ካለባቸው ይሄ ነው ገባህ? መስራት ካለብህ አጥርተህ ስራ ነው። ያ ነገር እስካልደረሰ ድረስ ሙያውን አታከብረውም ማለት እነሱ as a practitioner አይተውታል። ከታች ሙያውን በደንብ ያውቁታል፣ እስከ ላይ ድረስ ያውቁታል፣ ሰርተዋል። Actually ሙያችን ላይ ካሉ expert ኦች እነሱ ናቸው።
እነሱ ናቸው።
ያንን ነገር ካላመጣ
I mean የምልህ የእኛ የግል ሚዲያ መምጣት ምናምን it's okay። ግን እስካሁን አንድ ማለት እኛ አሁን መተን ስላወቅን ይሁን ስለ ሀሳቡን ያነሳ ነው። ሙያው ሳንገባ በፊት ብዙ okay አይልም ማለት ነው። እኔ አሁን explore አድርጋችኋል ሚዲያ ላይ አሁን ምን ያህል ከኛ ሚዲያ ከኛ ሙያ ጋር በተገናኘ ማን ምን አይነት ሚዲያ ላይ ቀርበዋል? It's too low እኮ በዚህ በጣም በጣም ትንሽ ነው።
የለም። ኢቢኤስ ላይ ኤልያስ ቀርቧል።
አንድ ያው ቀርበዋል።
አንዴ ሌላ ማን
ሌላም በደንብ aggressively
የለም።
ከናቲ ጋር ነው የቀረቡት።
ከሴክተሩ ጋር
I think
ከናቲ ጋር ነው የቀረቡት እዚህ ይለኛል።
ከሴክተሩ ጋር በተገናኘ በጣም ትንሽ ነው ሚዲያ ላይ የኛ ከሴክተሩ ጋር በተገናኘ አሁን ስለ ፖሊሲ ምናምን የቀረቡን አውቃለሁ።
ኧረ ስለሱ
ቆይ ካለመፈለግ የተነሳ ነው ወይስ ሚዲያዎችም የእኛን ዘርፍ ትኩረት አላደረጉም?
No፣ አይ እኔ አሁን ለዚህ ጉዳይ EPHI መሄድ ምን ማለት ነው? የለም point of እንትንም የለም። አሁን ሰው መረጃ ሲፈልግ የት እንደሚሄዱም አያውቁም፣ ወይም ሲጠይቋቸው ትክክለኛውን ሰውም አይነግሯቸውም። ስለዚህ wrongly EPHI ምን አለ አሁን ከታቢን ማነው የእንስሳት ሕክምና ባለሙያዎችን ለማግኘት EPHI መሄድ ይጠበቅበት ግብርና ሚኒስቴር ለምን አትመጣም? ገባ የሆነ
EPHI by the way አዎ ምን መሰለህ ያው በፊት ክትባት ከመስጠት ያው ከምን ሰው ነው።
ሰው እዛ ነው የሚመራ።
Even አሁን እንዴ ባለፈው ፓስተር ይዘሻት ሂጂ የተባለች አለች። ውሻዋ ምጥ ይዟት ጨነቃል። Comment
ፓስተር ሊያዋልዳት ማለት ነው።
ፓስተር ይዘሻት ሂጂ አለ።
ማነው የሚለው?
Comment ላይ ነው አንዱ እና ሰው ለውሻ ሕክምና
ከክትባቱም ባለፈ
ባለፈ still እዛ እንደሆነ ነው የሚያስበው።
ደወለች።
Hello።
አይፈስ
ወይ መጣች እንዴ?
በቃ ይቺ ነች አሁን ላይ
Okay።
ነው።
የነደሬን የብሩሴላ እንትን ሰምተሃል?
ምን
ደንግጠው አንድ
ደርሳለች።
ኤልያስ አልቀረጸም
ደርሳለች። አሁን እሷ ስትመጣ ቀጥታ አንቺ ጋር ነው።
አይወድም።
ተቀርጾ የለ ከዚህ በፊት እስከሚበቃው አብሮ እየዞረ ይኸውልህ።
አሁን ይህን ነው የምላችሁ። By the way pause አድርገውና contact ብዙ ጊዜ ወደሚሄድ አሁን እኛ እያደረግነው ያለውን ነገር ተመልከት። የሆነ መረጃ አንድ ሰው ሲመጣለት ማን ነው እንዲቀርብ የሚፈልገው የሚለው ነገር በጣም ወሳኝ ነው። ይሄ ነገር ደግሞ ወደ ምን ይሄዳል? ሙያውን ይወዳል፣ ስለ ሙያው ምን ያህል ያውቃል የሚለው ነገር በጣም ወሳኝ ነው።
ወይ አሉ ይመስገን።
ገባ? Public ላይ የሚወጣ ነገር ካልተጨነቅ ለሙያው አትጨነቅም ማለት ነው።
ስራ ገባሁ በእናትህ ዛሬ። በሰላም ነው።
በአንዳንድ ሰው ስግብግብ ሆነው
ነገር ከጠፋ በኋላ የለም። ስለዚህ አሁን anywhere ብትሄድ ለምሳሌ potential client ጋር ጥሩ የሚከፍል ምናምን client ተማሮ የሚመጣው ሶስተኛ ነው ወይ አራተኛ ሰው ነው። አንተ ብዙ ጊዜ ስለገጠመኝ ሶስተኛ ወይ አራተኛ ሐኪም ሆኜ የሚቀርብበት time ማለት ነው። ተወቅቶ ተወቅቶ ይመጣል። ያ ደግሞ አንደኛው controlling mechanism ነው እና association አለመኖሩ በራሱ weak ያደርገዋል። በፊት ነበረ፣ መሀል ላይ ተበትኖ
ልጁን አውቀው ነበር፣ ኢሜል ላይ ልክልኝ ነበር ግቢ እያለ።
ምን ልል ፈልጌ መሰለህ አሁን
Small animal veterinarian ምናምን ነገር አለ።
አዎ ነበረ። እንትን እኮ ነው፣ ዳንኤል ነበር፣ ዶክተር ዳንኤል ነበር ጸሐፊ ሰብሳቢ እና ግብርና ያውቃቸዋል። ከ legal process ኡን ያልተከተለ ማንም ዝም ብሎ የሚንጠለጠል ከሆነ ይጠየቃል በህግ።
ስለዚህ ለሞባይል ቤቶች challenging ነበር ህጋዊ ላልሆኑ።
ህጋዊ ላልሆኑ አዎ። ግን ምን ያ ደግሞ አስተዋጽኦ አለው። ክሊኒኮች ጋር join ታደርጋለህ። Join አድርገህ ሞባይል መስራት እኮ ትችላለህ። አልተከለከለም። ያ ግን ምንድን ነው የሚሰራው ስራ fair and square ትክክል ይሁን ነው። አሁን እኮ parasite ይዟታል። አንቲባዮቲክ ተወቅጣ ተወቅጣ ትመጣላለች። ያን gap ያመጣ ይሄ ነው። በቃ ወቅቶልኝ ይመጣል። የሆነች ጊዜ ላም ሞታለች። ቆይ ፈጭ ካልሽየም ስጥልን ያን ሄደው የንጉሴ ምናምን ያለው ሞታለች። እሷ የሞተችበት reason retained placenta ነበራት እና at least retained ለመሆን 24 hours ወይ at least 12 hours ማየት አለብን። ጠዋት ወለደች፣ 5 ሰዓት 6 ሰዓት መጣ። Retained placenta ነው አለ። ገባ፣ የተወሰነ ነገር ቦጭ ከወጣ አለ። መርፌ ተሰጣት ሄደ እና ፔኒሲሊን ተሰጣት ሄደ። ሁለተኛ ቀን የመጣው long acting tetracycline ሰጣት ሄደ። ሄድኩ እኔ፣ ካልሽየም ነው ያሉ፣ ካልሽየም ስጥልን ነው። ከዛ ውጭ የተባሉት ነገር የለም። ካልሽየም አሪፍ እርግጥ ነው፣ ካልሽየም ሰጠዋል። ምን ልስጣት ብዬ ግራ ገባኝ። ግልጹ ልንገራችሁ ትሞታለች። እንግዲህ ተስፋ ስልኩን አጥፍቶን ጠፋ እና like የ200 ምናምን ሺህ
Front ላይ እኔ ሀሳቡን ለመቋጨት ያህል front ላይ የሚወጡ ሰዎች
አይከብድህም? ይዘህ
ይዘው የሚመጡት data አደገኛ ነው። አለ opportunity ስላለ ብቻ wisely የሚመጣልን ነገር ፍላጎት ነው።
ወይስ
Okay ብለን ሀሳባቸውን ተረድተን እንትን ማለት አለብን ብዬ ለማለት ነው። ገባ አይደለ? በዛው ላይ ሌሎች opportunity ዎችም ሲመጣላቸው የሚዘጉ ብዙ ሊኖሩ ይችላሉ።
የራስህ እኮ ነው።
Balance አድርጎ ወደ ሚዲያ መውጣቱ ነው ብዬ ነው። አሌ ሌላ challenge ምንድን ነው?
የተለየ challenge የለኝም።
እና የሆነ እንደ fancy ነገር treatment ማየት ምናምን ይኖራል።
ካልሲየም ወስዳ ነበረ።
ካልሲየም ሰጠው ነግሬያቸው ወጣሁ። ይቺ ላም ከተረፈችላችሁ ንገሩኝ፣ ግን የምተርፍ አይነት አይደለች። ምክንያቱም already አንቲባዮቲኩም ተጋጭቷል። የዛን ቀን Placenta አልወጣም።
ቆየ ፈጬ
ወደ ፋንታ ሰፈር።
ኧረ እባክህ እዛ ድረስ መጥተህ ነው? Farm ነው።
Farm ነው። ጀማሪዎች ነበሩ።
እዛ አካባቢ farm ይኖራል እንዴ? መንደር ነገር
Potential፣ አዎ፣ potential አለው ሰፈሩ። እዛ በጣም ቆንጆ ሰው በጣም አሪፍ ሰፈር ነው እና
መሬቱ
አዲስ አበባ
እንደ fancy ያልኩም ኢሜል መሰለህ አሁን እንትን አስታውሳለሁ። የኛ senior almost ልበልም ስንት ዓመት አለ senior ትልቅ ቤት እና የተጋጩበት መሰለህ chemo ተሰራች recover አደረገች እና chemo እንደ አዎ፣ እንደ fancy ነበር የቆጠሩት ብዙ ሰዎች።
ሀገር አይሰራም።
ከዛ እሱ practitioner ነው እንግዲህ፣ vet ነው ምንም ቢሆን ያውቃል እና as a vet ውሸት ነው ያልሽው ነገር ውሸት ነው። ለምን? ምክንያቱም chemo መድኃኒት አታገኙም። ያለው አራት specialized ሆስፒታሎች ነው። ሰው ራሱ መከራ ላይ ነው ማለት ነው። ከዛ ነገርኩት፣ እንዲህ እንዲህ ነው፣ chemo መድኃኒት አግኝታችኋል? አዎ፣ እንዲህ እንዲህ መድኃኒት አግኝቻ እንዴት ነው recover አድርጋለች። ይሄ ይሄ ነው። እና አንዳንዴ የምትሰራውም ስራ ለባለሙያ አይዋጥለትም። Fancy ነገር ነው አይሆንም። ምክንያቱም ውጭ በጣም ውድ ስለሆነ እንደውም እሱ mention ያደረገው እኔ ተመችቶኛል፣ አሪፍ ነው፣ እንኳን ዋጋውን አወኩ ብያለሁ።
አንዳንዴ reasonable ላይሆን ይችላል። ባይ ሰው ካለበት
ካለበት ችግር አንጻር።
Chemo level ደርሰህ ላክም ስትል አላክ ስትል
Chemo እኔ በፊት ሰጥቻለሁ chemo።
አይ ማን ሌላ ባለሙያ አንድ ሁለት ሰው expose ካደረገ
Expose ካደረገ ነው ሰው።
ውሻዬ ካለ potential customer ነው። ምክንያቱም ውጪ አቤኔዘር እኔ ሲያነሳው ነው ዋጋ ይገባኝ። በእውነት የሚገርም ዋጋ ነው።
At least በስንት ቀን ምናምን?
Chemo 6 weeks ይኖረዋል።
Follow up ይኖረዋል።
6 weeks ነው አሁን ለ CTBT።
ለምን problem ኦች? የትኛው ካንሰር?
አሁን tumor፣ ይሄ venereal tumor ኡ ነው። አንድ ተሰራች፣ recover አደረገች። አሁን ሁለት አሉ፣ recovery ላይ ናቸው። የእነዚህ
ለምን አጽፍበትም? እንደዚህ አይነት exercise ብትሰራ ከሆነ እኮ እንደ case report እኮ መስራት ትችላለህ።
አዎ፣ compile እያደረኩኝ ነው actually። እና አሁን ያሰብኩት ምን እንደሆነ ታውቃለህ?
እንደዚህ አይነት ነገሮች compile ብታደርጋቸው
ሌላ ካንሰር case ኦች መሞከር ነው የፈለኩት። ከሆነ በቃ ምን ጨነቀ፣ እሱም ብቻ።
ሪፖርት እውነት ነው፣ ሪፖርት ማድረግ ይችላል።
Compile እያደረኩኝ ነው case report ማሰች ስለሌለ እኛ ሀገር አሪፍ ነው።
አዎ፣ የሆነ exposure ውጤቱ ምናምን የገጠመ challenge ቀላል ነገር እኮ ነው የምትጽፈው።
ስለዛ እሱን እያልክ እያልክ ገና fancy ነው ግን ዞሮ ዞሮ አሁን even IV secure ስታደርግ ላይ ግሉኮስ ለውሻ ምናምን።
አዎ።
ግሉኮስ ለውሻ እውነት ነው። እሱ ራሱ አንድ እንትን ነው በቃ የምችለው ነገር ነው።
Word ዷ ራሱ አይደል? Word ዷ ራሱ ግሉኮስ
የገጠማቸው
Even Stethoscope ስጠቀም
ለውሻ።
የት ደረሳችሁ?
ፀሐይ እንግዲህ አንድ customer lose ላደርግ ነው ይባላል።
እየጠበቅሽ ነበር።
ዋጋ ከቦሌ ነው ያስመጣሁት።
Okay.
እኔ ደግሞ ፊጋ ያለችው ልትወጣ ትችላለች።
Okay፣ ሞላችሁ ታዲያ ወይስ ቀጥታ የመጣችሁ ነው? እሺ፣ አፍጥኝ ሰዎች
ሰዎቹ እንትን
ያው ባለቤቶቹ፣ የእንስሳት ባለቤቶቹ ገጠማቸው ሰዓት እንዳይ እንትን እያሉ ስለሆነ
ኧረ ቆይ ለዳንኤል አንድ schedule አድርጌ እዚህ ቁጭ ብዬ እሱ
Okay፣ እሺ፣ በቃ አፍጥኑት። እሺ፣ ምንም ማለት እሺ። ሚኮ እየመጡ ነው።
ግሉኮስ ለውሻ፣ ግሉኮስ ለውሻ።
ተላልፈዋል። መስቀል አደባባይ አልፈዋል። መኪና ቀይረው ወጡ። ነዳጅ
Doc፣ እንዴት ነህ?
ወጥተው ነዳጅ
አንገት ላይ አብጦ ነው ያለኝ። ወይ ከታይሮይድ ጋር ይያዝ or ይዘውት ይመጣሉ። አዎ፣ የራሳቸው ነው እና ከከተማ ነው ያምጡትና አዎ፣ እንትን እንላለን። ወይ ታይሮይድ ሊሆን ይችላል፣ ወይ carcinoma ነክ ነገር ሊሆን ይችላል፣ or abscess ሊሆን ይችላል። አላየሁትም። አብረን
በቃ አቁሞ ይሄዳል።
Almost ልገባ ነው። ትንሽ ነው የቀረኝ። በጣም አሪፍ።